አቶ አንተነህ ኃይሉ።
የኔ ጥፋት ነው። የኔ ጥፋት ነው።
አቶ ጌታሁን ተክሉ።
የለም። አቶ አንተነህ።
አቶ ጸጋዬ እሸቴ። አቶ ዳዊት አሉላ። አቶ አሳምነው ኃይሉ። አቶ ጌቱ ተክለ ማርቆስ። አንተ ተቀበለኝ።
አዎ፣ አይ።
ጌቱ አለ። አቶ ፍስሐ ተኮላ። አቶ አብርሃም ይሁን። አቶ አብርሃም ይሁን። አቶ ተመስገን በቀለ።
ተመስገን የለም። ቤተልሔም ነጋሽ።
ቤተልሔም ነጋሽ።
አቶ ነገደም አለ።
አቶ ነገደ ኢየሱስ።
እንዳለ።
አቶ ነገደ ኢየሱስ። ወይዘሮ እቴነሽ መኮንን።
ይኸው እዚህ እዚህ። ወይዘሮ አቦነሽ ግርማ።
ወይዘሮ አቦነሽ ግርማ። ወይዘሮ አባይነሽ ለገሰ። ወይዘሮ ሂሩት መስፍን። ወይዘሮ ሂሩት። ወይዘሮ አስቴር ንጉሴ።
መስፍን፣ ሂሩት መስፍን። እሺ።
ወይዘሮ አስቴር ንጉሴ። ወይዘሮ አለም አያሌው። ወይዘሮ ፀሐይ ብስራት። ወይዘሮ አለም አሰፋ።
አዎ፣ እሱንም ስጥልኝ እዚህ።
ወይዘሮ መሰረት ታምሩ። ወይዘሮ አዘመነች ለማ።
አመዘነች፣ ወይዘሮ አመዘነች።
ወይዘሮ አመዘነች። ወይዘሮ አልማዝ መርድ። ወይዘሮ መቅደላዊት በቀለ። ወይዘሮ ፍሬህይወት ፈይሳ። ወይዘሮ ዕፀ ሕይወት ስጦታው። ወይዘሮ ትርፍነሽ ካሳ። ወይዘሮ ፍሬህይወት አሰፋ። ወይዘሮ የሻረግ ስዩም። ወይዘሮ ሙሉመቤት አምዴ የለችም አይደለ? ወይዘሮ ሙሉመቤት አበበ። ወይዘሮ አዳነች ደዩ። ወይዘሮ መቅደስ በቀለ።
እንዴ፣ እሱ ተደግሞ ነው። ተደግሞ አልተደገመም።
ወይዘሮ መቅደስ በቀለ የማን ነው?
አይ ነው።
ወይዘሮ ፋሲካ ከበረ። ወይዘሮ ሳራ አረዳ። ወይዘሮ እልፍነሽ ጎንጤ።
እዚሁ ቁም፣ እዚሁ ቁም።
በቃ።
እ?
አለቀ።
አለቀ። የቱ ጋር?
ይሄ ጨርሻለሁ። እንዳለ ሜጫ ጨርሻለሁ። እልፍነሽ ሰጠን እኮ።
ሰጠን።
ሰጠ። እሺ፣ ማን የቀረው?
የኮሚቴው።
Okay፣ አሁን እሱ የምትለው ይሄ የኮሚቴ አባላቶቹ ከጥንሰሳው ጀምሮ አሁንም እየሰሩ በመስራት ላይ ያሉ ናቸው።
አሁን ደግሞ የምንሰጠው ይሄንን ዝግጅት እዚህ ያደረሱት፣ ዝግጅቱ ከመዘጋጀቱ ከ2 ወር በፊት በሳምንት 2 ቀን አርብና ቅዳሜን በዙም አማካኝነት እየተሰበሰቡ እዚህ ላደረሱት በመጀመሪያ ከመጥራቴ በፊት እንደ ሁላችንም ቆመን ይሄንን ኮሚቴ ብናመሰግን በጣም ደስ ይለኛል። እሺ፣ አባ ኪሮስ ወልደ ተንሳይ፣ አባታችን አልባሳቱን ኢትዮጵያ ድረስ ካሉ ሰዎች ጋር ተነጋግረው አልባሳቶቹን ያስፈጸሙ ናቸው። አቶ ፈለቀ ተስፋዬ፣ ስለ አቶ ፈለቀ ትንሽ መናገር እፈልጋለሁኝ። ሁላችንም እዚህ ኮሚቴ ውስጥ ያለው በሙሉ በየድርሻው ሁሉም የሚገባውን ፈጽሟል። የፈለቀ ግን የተለየ ነው። ከ150 ትኬት በላይ ሸጧል ብቻውን። አዳራሹን ቅድም ሊቀ ካህን ሲናገሩ ነበረ። ያ ሁሉ ዋጋ እንትን ተብሎ መጨረሻ ላይ በርካሽ ቀን ከሌሊት እየለፋ ከሌሎች አባላት ጋር አዳራሹን ያገኘው እሱ ነው። ኢትዮጵያ ሄዶ አባ ኪሮስ ያዘዙትን ልብስ ደግሞ ቀን በቀን እየደወለ እየጨቀጨቀ አስጨርሶ እዚህ ድረስ ይዞ የመጣው እሱ ነው። ኢትዮጵያ ሆኖ አርብና ቅዳሜ የምንሰበሰበውን ሌሊት ከእንቅልፉ ተነስቶ ዙም ይከታተልን ነበረ። ስለፈለቀ ብዙ ነገር መናገር ይቻላል፣ የምታውቁት ነው። እና እኔ መቼም እግዚአብሔር ቤተሰብና ልጆችህን በበረከት ይባርክልህ። እናመሰግናለን። ዶክተር ሙሉ ገለቱ፣ ወይዘሮ ሳምራዊት ኃይሉ፣ አቶ ተፈሪ ንጉሴ፣ አቶ ምናለብህ ምክረ፣ አቶ አቤል አድማሱ፣ ያው ስለ አቶ አቤልም ብዙ ተብሏል። መጽሐፉን ከስንት ዓመት ጀምሮ ሲጽፍ እና ለቤተ ክርስቲያናችን ትልቅ ታሪክን ያቆየልን፣ እንደዚሁም ደግሞ መጽሔቶቹን ለሰዎች እየደወለ አንዳንድ information ኦችን በመውሰድ ቀላል ስራ አይደለም፣ በጣም ትልቅ ስራ ነው ያደረገው። እናመሰግናለን። አቶ አለማየሁ ዘነበ፣ ያ አቶ አለማየሁን የምታውቁት ነው። ከ background ሆኖ ሁሉን ነገር የሚዘውረው እሱ ነው። አቶ ደረጀ ተደነቅ፣ አቶ ሚስጥረ ወልደ ገብርኤል፣
አቶ ገዛኸኝ ጎንጤ፣ ወይዘሮ ብዙነሽ ደዩ፣ እንጂ ራሴ ቄሰ ገበዝ አለ። ቄሰ ገበዝን ጥራ።
አቶ ሚካኤል ተስፋዬ፣ ስለ ሚኪ I don't know ምን ብለን እንደምንናገር፣ የእውነቴን ነው የምላችሁ። በእርግጥ መቼም የእናቶች ዥንጉርጉር ነው። ሁለቱን እንዴት አድርጎ እንዳለያያቸው እኔ እንጃ። ፈሌ እንደምታውቁት ነው፣ ሁሉን ነገር በቃ ፊት ለፊት ነው፣ ምንም ነገር እንትን የሚል። ሚኪ ደግሞ ዝም ብሎ ጭጭ ብሎ ያልሰራው ነገር የለም። ይሄን ቤተክርስቲያን በቴክኖሎጂው ደረጃ በተለይ እዚህ ያደረሰው ሚኪ ነው። በእውነት ከእንደሱ አይነት መሪ ጋር አብሮ መስራት ትልቅ እድል ነው። በጣም ጥሩ ሰው ነው። አመሰግናለሁ። ቄሰ ገበዝ መጥተዋል። ቄሰ ገበዝ ላይ የሆነ ስልክ ይዘው ነው፣ የሆነ አስቸኳይና አስፈላጊ ጉዳይ ላይ ነው። ለዛ ነው ቄሰ ገበዝ እሳቸው ነው እንግዲህ አባታችን አይደል? በቃ ከዚህ ተቀመጡ፣ ቁጭ በሉ። አዎ ጨረስን። እሺ እንግዲህ እንደው አንይዛችሁም ብዙ ለማጠናቀቅ እንድንል እንደው ሀሳብ ካላችሁ ሳናበዛ እንደው የተወሰኑ ሰዎች ሀሳብ የምትሰጡ ካላችሁ ለእናንተ እድሉን እሰጣለሁ። ከዛ በኋላ ግን አባታችን በጸሎት እና የሚናገሩትም ካለ አድርገው ያሳርጉልናል። መናገር የሚፈልግ ሰው ካለ፣ አስተያየት ካለው፣ የተሰማውን የሚናገር ካለ፣ ቅድም አባታችን እንዳሉት ነው። እዚህ ቤተክርስቲያን ውስጥ በጣም ጥቂት ሰዎች ቢያፏጩም ብዙዎች ደግሞ ቀላል ዝማሬ አይደለም የሚዘምሩት ያለው እና እኛ እድለኞች ነን በእውነት። ቅድም እንዳሉት በብዙ የተፈተነ የሰበካ ጉባኤ ቢሆንም የዛኑ ያክል ደግሞ ህዝቡ ከጎናችን እንደነበረ ስለምናውቅ ለሰከንድም አንፈራም ነበር፣ ለሰከንድም አይጨንቀንም ነበረ። በዚህ በኮቪድ ወቅት ደግሞ የዚህ ቤተክርስቲያን ጽናትና የዚህ ቤተክርስቲያን ምዕመናን ታይተዋል። ስለዚህ ምንጊዜም ሀሳብ አይግባቸው፣ የቤተክርስቲያን ምንም ነገር አይሆንም። ስለዚህ ሀሳብ okay፣ ዳኒ እዛ ሆነ መናገር ትችላለህ፣ ከፈለክ ነው ትመጣለህ። Okay።
እሺ፣ ሁላችሁንም አመሰግናለሁ። ይሄ ነገር እንዲሳካ ሊቀ ካህናትም የተሻለና መልካም ዜና የምንሰማበት እናታችንም በጎ የሚሆኑበት ለእግዚአብሔር የሚሳነው ነገር የለም። ጠንካራ ሆኖ ይህን ቤተክርስቲያን እዚህ ደረጃ በማድረሶት ጥሩ መሪ ኖሮን ጥሩ ወታደር በማዘጋጀቱ አመሰግናለሁ። መታሰቢያና ሐውልት እንኳን ባይኖር በእያንዳንዳችን ልብ ውስጥ የብረት ሐውልት አስቀምጠው ነው የሄዱት፣ የማይነቃነቅ። ይሄን እርግጠኛ ነኝ። ይሄ ዝግጅት ሁለት ጥሩ ነገር ሁላችሁንም አመሰግናለሁ፣ ግን ሁለት ሰውን በተለየ ሁኔታ እንዳይ ያደረገኝ ፈለቀ መልካም ወንድም ነህ። ምንም ዝምድና የለንም፣ ምንም የስጋ ግን ከወንድም ከአጎት ከታላቅ ከጓደኛ ከሁሉ ነገር ጋር መልካም ሰው ነህ። ይሄን ነገር የማመሰግንበትን እድል ስለፈለግኩኝ ነው። 17 ዓመት በላይ በቲኬት involve አድርጌያለሁ፣ በዓል በማዘጋጀት አድርጌያለሁ። ይሄንን record የሰበረ ገና ከቤት ስልክ ደውሎ ኢትዮጵያ መሄዴ ነው፣ 100 ትኬት ተቀብያለሁ፣ 59ኙን ሸጫለሁኝ፣ ከነገ ጀምሮ አንተ ትረከባለህ፣ አንተንም ሸጬልሃለሁኝ አለ። ስለዚህ አንደኛ በ17 ዓመት ውስጥ እንዲህ አይነት record ያለው ስራ ማንም የሰራ የለም። እኔ እንኳን ብልጥ ነኝ የምለውን ቁጭ አድርጎኛል። እና ለአንድ መልካም ወይንም ጠንካራ ባል ወይንም የቤተሰብ አባወራ ጎበዝ ሴት ከኋላ አለች። ፋሲካ እግዚአብሔር ይስጥሽ። መልካም የእናንተን የገብርኤል ወይንም የሳምራን የሁላችሁም group ደግሞ ጠንካሮች ናችሁ፣ በስራችሁም፣ በትዕግስታችሁ፣ በሁሉም ነገር። ይሄ ሶስተኛው ነው፣ ከፕላኔ ውጭ አይደለም፣ ግን ምስጋናው ጠንካራ ከወጡ ከምኑ ነው። ጋሻቤ እግዚአብሔር ያክብርልኝ። በጣም በጣም ካህን አይደለህም ነህ ብዬ አልከራከርም። በጣም ጎበዝ ነህ፣ በጣም አስተዋይ ነህ። የጻፍኩ መጽሐፍ ብዙ ነገር ስለ ጥያቄ ስለመጣ ግን መልሱን እላዩ ላይ ያስቀምጠዋል። ያልተጠቀሳችሁ ታሪካችሁ ያልተነገረ መግባት ይገባችኋል የሚባል ሰዎች መጽሐፉ ላይ ጽፏል። ባለማወቅ ወይም ቅጽ 2 አለው። ከምንም በላይ ደግሞ ምስጋናም ባያስፈልገው የሰራችሁት ስራ ራሱ ምስክር ነው።
በመዘንጋት በአንዳንድ ነገር ሊሆን ይችላል። ግን ይሄንን ታሪክ ኃላፊነት ወስዶ ካለው ቤተሰብ የስራ ኃላፊነት 100% ባልሰጠው ለእኔ 95% የተሳካ መጽሐፍ ነው። እኔም ብሆን ላደርግ የማስበው የነበረ ነገር ነው። እግዚአብሔር ያክብርልኝ። እያንዳንዳችሁ የዚህ ቤተ ክርስቲያን ካለፍን በኋላ ታሪክ ስለሚሆን ቢኖራችሁ ገዝታችሁ አስቀምጡት፣ ባይኖር ተውሳችሁ አንብባችሁ እዩት። የሚገባቸው ሰዎች የሚገባውን ታሪክ ተጽፎላቸዋል። ጨርሻለሁ። እድሜ ከሰጠኝ እስካለው ድረስ አገለግላለሁ። ሊቀ ካህናት በግራም በቀኝም በጥሩ ሰው ተከበው ነው ያሉት። በሁሉም እግዚአብሔር ሁሉንም ነገር መጨረሻውን ያሳምራል። አመሰግናለሁ።
ሌላ አለ? Okay፣ ሁለት ሶስተኛ።
ብዙ እንኳን አልናገርም፣ በመጠኑ የመንፈሳዊ አባት የሚያደርጉትን አድርገውልኛል። በቸገረኝ ጊዜ በከፋኝ ቤቴ መጥተው አጽናንተውኛል። አይዞሽ ልጆችሽ ልጆቼ ናቸው፣ በእግዚአብሔር ተከበው ይድኑልሻል ብለው ከሁለት ሶስት ጊዜ በላይ በደረሰብኝ ችግር አጠገቤ ቆመው አጽናንተው በጸሎት ረድተውኛል። አሁንም መንፈሳዊ አባት በቸገራችሁ ጊዜ ጠርታችሁ ሁላችሁ ችግራችሁ እንድታካፍሏቸው እጠይቃችኋለሁ። እሳቸውም ላይ ለጊዜው አሁን የደረሰው ችግር በባለቤታቸው ላይ በወይዘሮ አበበች ላይ እግዚአብሔር ምሕረቱን እንዲሰጥልን የሁላችንም ጸሎት ይሁን። አባታችን በጣም አመሰግናለሁ። እቤቴ ድረስ ችግሬ ነው ልጆቼ ናቸው ብለው ከአንድም ሁለት ሶስት ጊዜ መጥተው ስላዩኝ ክብር ምስጋና ይገባዎታል።
እጅ ያወጣሽ አንቺ።
እንደምን ዋላችሁ። እግዚአብሔር ለዚች ቀን ስላበቃ በጣም እናመሰግነዋለን።
አሜን።
አባታችንን በጤና ከኛ ጋር በመሆናቸው እግዚአብሔርን ከፍ ከፍ አድርገን እናመሰግነዋለን። ወይዘሮ አበበችንም መብርሃን እንደምትዳብሳቸው እግዚአብሔር ከእሳቸው ጋር እንዲሆን የሁላችንም ጸሎት ነው። ይቅርታ ድምፄ ትንሽ ችግር ስላለው ነው። ሌላውን ላመሰግን የምወደው የ fundraising ኮሚቴ ያው አራተኛው ወይም አምስተኛ ዓመታችን ነው። ከአዲሱ ሰበካ ጉባኤ ጋራ የተመረጥን የሰራንን እና የሰበካ ጉባኤ እጅግ አድርጌ አመሰግናለሁ። በእናንተ ስም በሙሉመቤት አምስት ስም በጊዜው በመሀላችን ስለሌለች በእሷ ስም አመሰግናለሁ። ሌላው ከዚህም በፊት ከሰላምታ በቀር ማንነታችሁ ወይም ማንነቴን ሳታውቁ በኢትዮጵያዊነታችሁ በማርያም ልጅነታችሁ የረዳችሁ ሴቶች እህቶቼ በጣም አድርጌ አመሰግናለሁ። ይህ ማለቴ ከ fundraising ኮሚቴ ውጪ በአንድ እሑድ ቀን እታች ወርጄ ዝግጅት አለን። ስለ ዝግጅቱ እንኳን ብቁ የሆነ ማብራሪያ ሳልሰጣቸው ኧረ እንረዳለን አለን አብረንሽ ብለው ከመጀመሪያው ቀን ሽንኩርት ከመላጥ ጀምሮ አብራችሁ የሆናችሁ ያገዛችሁ እህቶቼ በጣም አመሰግናለሁ። እግዚአብሔር አምላክ የተመሰገነ ይሁን። በመካከላችን የተገኙት እህቶቻችን ሰርተፍኬቱ የስም ዋግ መጣ እያዘጋጀ ነበርና ተረስታችሁ አይደለም፣ ስማችሁ አለ። አንድ አራት እህቶቻችን ስላልደረሳችሁ በጣም ይቅርታ ጠይቃለሁ እና እግዚአብሔር ይስጥልን፣ የሰላም የጤና ዘመን ያድርግልን። ሀገራችንን ኢትዮጵያ በምህረቱ ይዳብስልን። ሰላም ለሁላችን።
አንዴ
እድለኛ ሆኜ ጃማይካ ወንድሞቻችን አባቶች እንደመጡ መጥተዋል አሉን። በጠዋት ተነስተን ሄድን። ስንሄድ ቄስ ምሳሌ አቡ ልጆች ናቸው። በቃ ኦ ጥሩ ነው የመጡት ቄስ የደረሰ ልጆች አላቸው፣ ምንም ችግር የለም ሀገሩን ያሳውሯቸዋል ምናምን ብለን ጠበቅን ጠበቅን። መጨረሻ በላን ጠጣን። ቄሱን ልንሳለም ነው የመጣ ነው፣ ልናገኝ ነው የመጣ ነው፣ ቢባርኩን አልናቸው። ዝም አሉ። አይ ደክሟቸው ተኝተው ይሆናል፣ ነገ በጠዋት እንመጣለን ብለን ተመልሰን ሄድን። በጠዋት ደግሞ ስንሄድ አሁንም ሁለቱ ናቸው። አሁን መጨረሻ ላይ እንግዲህ ነው እሳቸው እንዲባርኩ ነበር የመጣ ነው ምናምን ስል መስቀላቸውን አውጥተው እኔ ቄስ ነኝ ይኸው መባረክ ነው የምትፈልጉት ተባረኩ። ደነገጠ። ተባረኩ። ስንወጣ ገና እግራችን አልወጣም በር ላይ አሁን አንተ ነው ወይስ አንቱ ነው እያልን ስንማከር ለካ ሰምተዋል። አሁን እንደለመድነው ያው ምግብ ሞልቷል። አቤ ትሰራለች፣ ፈገግታዋ እንደው ሁለት culture ም ቢሆን ሁሉንም አንድ ላይ አድርጋ ተስተናግድ ነበር። አሁን በማግስቱ መተን በላን ጠጣን፣ ልንወጣ ስንል እንግዲህ አንተ በሉኛ ደነገጥን። ግራ ገባን። በኢትዮጵያ አንቱ ነው የሚባለው፣ እዚህ ደግሞ እነሱን በፍጹም አይዋጥም። አሁን እንደዚህ ሆኖ እያየኋቸው እንደ ድሮ ፎቶግራፍና ቪዲዮ ብንሰለጥን ኖሮ ማስረጃ በኖረን ኖሮ ወይ ይሻልን አንተ አለን። Personally እኔ ወይዘሮ አልማዝ ብዙ ጊዜ ነው የመታችኝ። እንዴት አንቺ አንተ ትላለህ? እኔ ቢቸግረኝ ተገዝቻለሁ ተገዝቻለሁ እና ምን አድርጊ ነው የምትይኝ ብላ እንደዛ አለች። እና ይሄን ሁሉ ልናገር የፈለኩት ምንድን ነው፣ እኛ በዛ ሰዓት ያለንን problem ሄደን አራግፈን ስንመጣ stress የሚባል ነገር እነሱ ላይ እንዳለ አናውቅም። እኛ ተደስተን ነው ወደ ቤት የምንሄደው፣ በልተን ጠጥተን የምንሄደው ሆድ ለመሙላት ነው። እሁድ እንዳትቀሩ፣ ቅዳሜ እንደዚህ አለ እንደዚህ አለ ይላሉ። እሁድ ድርሽ የሚል የለም። ከሰኞ እስከ ዓርብ ግን እስላም የለ ክርስቲያን የለ ያለው ኢትዮጵያ በሙሉ እነሱ ቤት ነበረ። እና አባቴ ረጅም መንገድ ነው፣ ብዙ አስተዋጽኦ ነው። በእርግጥ ለእግዚአብሔር ያደሩ ስለሆነ ምስጋና ለእግዚአብሔር ነው ብለዋል። እውነት ነው። ግን ያደረጉት በጣም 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 ትልቅ ትልቅ እንኳን እኛ ልጆቻችን ሁሉ የሚኮሩበት ልጆቻችን ሁሉ የሚመለከቱበት ጥበብ ነው የሄዱት። እህቴ አበበች አባቴ በሳቸው ፊት ነው አሁን የምናገረው። ከኋላ ሆና ደከመኝ እኔ እንኳ የከፋኝ ሰው ሲናገራት የቀረሁበት ጊዜ ብዙ ጊዜ ነበረ። No ፍርዬ፣ እኛ እኮ እንደዚህ አይደለም። እኛ እግዚአብሔር ለዚህ ነው ልናገለግል ነው ያመጣ ነው። ማህበር እድር ተራ ስንሰበሰብ no ቄስ ምሳሌ የሉ ቤት ቢመጡስ በር ዘግቼ አልመጣም እያለች ከኋላ ሆና እዚህ የደረሰች ነች። እመቤቴ ማርያም ምስክርነቷን የዚህ ቤተክርስቲያን ሁላችንም በተለያየ ባልነው ቀን ምንም ነገር ሆኖ አያውቅም። እሷ ባለችበት ቀን ነው። አሁንም እርግጠኛ ነኝ እዚህ ቤተክርስቲያን መታ ቆማ ከኛ ጋር እንደምትቆም። ማርያም በተለየ መንገድ ነው የተፈተናችሁ ያላችሁ። አሁን የምትፈትናት በዛ ሊሆን ይችላል፣ ግን ጤነኛ እንደምትሆን እርግጠኛ ነኝ። ይሄ ሁሉ ህዝብ ለእናንተ ብቻ ሳይሆን ለልጆቻችሁ የልጆቻችሁን ጊዜ ወስደን የአባትን ጣዕም የእናትን ጣዕም ሳያውቁ private ጊዜ ሳይኖራቸው ይሄ ትልቅ ምርኩዝናና community ው ከሳቸው ኋላ ነው የመጣው መጥቶ ነው የቀረውም የዚያ ያክል ነው። አባቴ በጣም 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 እግዚአብሔር ይመስገን ለዚህ ስላደረሰን። ለዚህ
ማነው Women's College Hospital ነበረችና አባታችን ሊጠይቁን መጡ። እኔ ወደ elevator ከታች ደወሉልኝና elevator ጋር ጠብቃቸው እዛ floor ላይ ሲሄድ ልክ ከ elevator ወጥተው reception ኑ ነርሶቹ ያሉበት station ጋር ሊጠይቁ ሲሉ ደረስኩኝ። በኋላ ሰላም አልኳቸውና መስቀላቸውን ተሳለምኩና ነርሷን አንቺ አሏት፣ ነርስ አሏት እና ይሄ ወንድሜ ነው፣ ልጁን ጥሩ አድርገሽ እንድትይዢ እና በደንብ አድርጋችሁ የሚያስፈልገውን ነገር አድርጉላቸው አሉ። እኔ እውነት ነው የምላችሁ ልቤ ትንሽ ደንገጥ አለ። ምክንያቱም ጊዜው ረጅም ነው። ከሳቸው ያን ያየሁት ድፍረት፣ confidence ዛሬ ለእኔ መከታ ሆኖኛል፣ ትምህርት ሆኖኛል። እና እሺ አባታችን እሺ Father አለች። እሷ ፈረንጅ ናቸው። እሳቸው እንደምታውቋቸው በዚህ ሀገር brown ጥቁር ነው የሚባለው እና በጣም ተደነቅኩ። ዋናው ትምህርት የሆነኝ እሳቸው የነበራቸው ባላቸው ካህንነት ባላቸው ኢትዮጵያዊነት ባላቸው ዘመን ወገን ወዳድነት ለሌላ ለባለሙያ ሰው በሙላት ሲናገሩ ያ የነበራቸው ሙሉ ቁመናና ሁኔታ ለእኔ ዛሬ ትምህርት ሆኖኛል ማለት ነው። ስለዚህ በብዙዎቻችን ሕይወት ውስጥ ብዙ ብዙ ተመክሮን ያደረጉ ናቸው እንደ ዘመኑ መርዘም ማለት ነው። ሌላው ግን በዚህ አጋጣሚ ልናገር የፈለግኩት የቤተ ክርስቲያናችንን የሰበካ ጉባኤ leadership ነት ነው። ምክንያቱም ምናልባት ሁላችንም ብዙዎቻችን አገልግለናል። በጣም በጣም አስቸጋሪ የሆነ ወቅት እንዳሁኑ ሰበካ ጉባኤ ያጋጥመው የለም። ብዙውን ታሪክ ያየነው ያለፍነው ስለ በኮቪዱ ብትሉ ሌሎች ቤተክርስቲያኖች ዝጉ ሲባሉ የተለያየ ነገር ሲገጥምባቸው በጣም ይወስዱት የነበረው measure በጣም አስቸጋሪ ነው። እግዚአብሔር ይመስገን አቶ ብርሃኑም በዙም ስለሚያስተላልፍ ነው በ live በ YouTube ስለሚያስተላልፍልን ይሄን ሁሉ coordinate አድርገው amazing work ነው የተሰራው። ስለዚህ ሰበካ ጉባኤያችን ግንባር ቀደምም ሆኖ ከኋላም ሆኖ ሁላችንም በመካከል ይዞ ያደረገው የ leadership ሁኔታ ለብዙዎቻችን ትምህርት ሊሆን የሚችል ስለሆነ በጣም እንደው ላመሰግናችሁ እወዳለሁ። ትልቁ ቁም ነገር ግን ደግሞ ትምህርት ሊሆነን የሚቻለው ነገር ራሱን ያላከበረ ሌላን ማክበር አያውቅበትም። ራሱን የማያከብር ቤተክርስቲያኑን የማይወድ ሀገሬን እወዳለሁ ቤተክርስቲያኔን እወዳለሁ ቢል አፍ ከንቱ ትረካ ብቻ ነው ለእኔ ይመስለኝ። ስለዚህ ዛሬ የተማርነው ትልቁ ነገር ምንድን ነው? የሰሩት በዘመናቸው በጉልምስናቸው ጊዜ ያገለገሉትን ላይታች ያሉትን ሰዎች አስተውለን ለክብር ለምስጋና ማብቃት ለራሳችን ሌላ ክብር እያዘጋጀን ነው። ይህንን በመካከላችን ያሉ ወጣቶች በዚህ ዕድሜ በሚደርሱበት ጊዜ ሊደርሳቸው የሚችለውን ጸጋ እያስተማርን መሰረት እየጣልን ነውና ይህ አይነት ሁኔታ መሞጋገስ አይደለም፣ ራስን አክብሮ ሀገርንም ቤተ ክርስቲያንንም ማስከበር ነው። ስለዚህ በጣም የሚያስደስት ፕሮግራም ነው። እንዲህ አይነት ሁኔታ ብዙዎቻችሁ ስማችሁ ስለተጠራ አንዷን ጠርቼ አንዱን እንዳልተው ነው። የመጽሐፍ ሊቃችን አቶ አቤል የጻፈውን አይታችኋል። የእያንዳንዳችሁ ታሪክ የተጠቀሰ ይመስለኛል እኔ እንዳነበብኩት። በዛ ቤተክርስቲያን የሰራ ሁሉ ታሪኩ ስሙ እዛ ላይ እንዳለ አይቻለሁ። ስለዚህ chapter የመጻፍ ጉዳይ አይደለም። አሻራ እያንዳንዳችሁ አሰፍራችሁ በታሪክ ውስጥ ተከትባችኋል። እግዚአብሔር ይስጠው አቶ አቤልና ብዙዎቻችሁ ማንሳት ይቻል ነበር እንደው ጊዜ ላለማለትና ሰበካ ጉባኤያችን እንደው በአጽንኦት ላመስግን ብዬ ነው። እግዚአብሔር ይስጥልኝ።
Thank you አቶ ምናለብህ። እንግዲህ ያው ሰዓት እንትን እንዳንል ነው። የቀረ ሶስት ሰርተፊኬቶች አሉ። አባታችን ይሰጡና ከዛ በኋላ እሳቸው የማጠቃለያ ንግግር አድርገው በዛ ማሳረጊያ ያደርጉልናል። Thank you። አቶ ብርሃኑ ታሪኩ፣ አቶ ብርሃኑ፣ ወይዘሮ ኮኮቤ ቲካ፣ አቶ ወንዲፍራው አረጉ። እሺ፣ እናመሰግናለን። በቃ አባታችን አሁን የመጨረሻውን ማሳረጊያ
ሳይ ብሏልና በየጊዜው ስሙን እየጠራን እየጸለይን ነው። እንዳው ፈውሱን እንዲያድልልን ቅዱስ ፈቃዱ ይሁን። እንግዲህ እንዘ እግዚእ ይረድእ ወቃሎ ያጸንዕ በተአምር ዘይተሉ ይላል። ሐዋርያት የእግዚአብሔርን ሙሉ ፈቃድ ተቀብለው ሁሩ መሃሩ ከተባሉ በኋላ በየሄዱበት ሁሉ እግዚአብሔር አብሯቸው ይሰራ ነበር ነው የሚለው። እነሱ የተናገሩትን ቃል በተአምር እንደገና ያጸናላቸው ነበረ። ሞት እያስነሳ፣ ድውይ እየፈወሰ፣ ልዩ ልዩ ታምራት እያደረገ ወንጌል እንድትሰበክ በዓለም ዙሪያ እንድትስፋፋ እሱ ራሱ ባለቤቱ ይህንን ያከናውናላቸው ነበር ነው የሚለው።
እርስዎንም እንደዚያ ነው ያደረገልዎት። ሊቀ ካህናት ምሳሌ አይደለም ለካናዳ ለመላው ዓለም በጥቅሉ ያው ተጠሪነታቸው በጣም በሰፊው ነው። ደግሞ ደስ የሚለው ቁሞ አሐዱ አብ ቅዱስ ብለው የቀደሱበት ቦታ ሁሉ ዛሬ ቤተክርስቲያን ነው። እንደዚህ ብሎ ተበትኖ የቀረ የለም። ይሄ መታደል ነው በእውነቱ፣ ይሄ ትልቅ ነገር ነው። እና ይህ ሁሉ የሆነው ግን እርስዎ በቅንነት ጌታ ሆይ መጀመሪያውኑ ለዚህ ክህነት አበቃኸኝ እና አገልግሎቴን ደግሞ አንተ ካልባረክና ሕዝብ ካልሰበሰብክ እንዴት ነው በምንድን ነው ላገለግል የምችለው ብለው እንደ ሌሎቹ ወደ ሌላ ሳይሄዱ በዚያው በተሰጠዎት በጸሎት እግዚአብሔርን ደጅ ስለጠኑት እግዚአብሔር ደግሞ ታላቅነት ነው። ሰው በተሰጠው እግዚአብሔርን ሲያገለግል ፍሬ ያፈራልና አባቴ ኪሮስም እግዚአብሔር እድሜ ይስጥልን። ሌሎችንም አባቶች በየስጦታቸው እነ ቄሰ ገበዝ ዲያቆናቱም እነ ሊቀ ማእምራንም ሁሉም በየስጦታው እነ ቄሰ በቃሉም ያው ሊቀ ጠበብት ለምሳሌ አብረዋቸው ብዙ የተጓዙ እነ ዲያቆን ተስፋ ማርያም እነዚህ ሁሉ በእሳቸው ፍቅር እየተሳቡ የመጡና ደግሞ ደፋር ናቸው። የሚገርማችሁ ሊቀ ካህናት እንደው ይሄ ቢሆን እኔ አሁን በጣም ነው የማስበው፣ እንዴ አንድ ሰው ቢመጣ እዚያ የሚጠብቀው ብዙ ነውና እዚህ ሲመጣ ደግሞ ምናልባት እንደው ቢንገላታ ብዬ በጣም ብዙ ስጋዊ ነገር አስባለሁ። እሳቸው ግን እንደዚህ የለም። አረ ይምጣ ግድ የለም እንዴ የዕለት ምግብ ካገኘ ካህን ይበቃዋል የሚሉ እና በዚያ ምክንያት ነው ሁሉ የተሰበሰቡ። እና ግን ከመጣን ዘንድ ደግሞ በእውነት በጣም ከሚገባው ከሚጠበቀው በላይ ሁሉንም በእናንተ ቸርነት በእናንተ ጥሩ አቀባበል ሁላችንም ደስ ብሎን አሁን በተለይ እኔ አሁን ባለፈው ለሲኖዶስ ሂጄ በየጊዜው ሲሄድ ስታርፍ ወዲያውኑ በማግስቱ ቶሮንቶ ነው እና ኋላ አንዳንዶቹ እንዴ ሌሎቹ እዚህ 2 ወር 3 ወር አሳልፈው ነው የሚሄዱ፣ አንተ እንደው ቶሎ ነው የምትሄደው እንዴት ነው? እዚያ የሚናፍቁኝ ምዕመናን አሉ። እኔ ደግሞ የሚገርማችሁ እንደው እንደ እንትን አትቁጠሩብኝ፣ ሌላ ቤተክርስቲያን እዚያ ገብቼ የሌላ እንደው የባዕድ ቤተክርስቲያን ነው የሚመስለኝ። እዚች መጥቼ እውነቴን በጣም ይገርማል። ስራ እንደፈታሁ ነው የምቆጥረው። ዝም አሁን ያደግኩበት ብዙ እንደ ቁም ነገር የደረስኩበት ደብረ ሊባኖስ ሁሉ ሂጄ ትዝ የምትለኝ ቶሮንቶ ማርያም ነች። እና ስለዚህ በእውነቱ ይህን ሁሉ ፍቅር እንዲኖረን ለአገልግሎት በጣም እንድንተጋ ያደረጉን አባት ሊቀ ካህናት ምሳሌ እንግዳ ናቸው እና ምሳሌያችን ነዎት። እግዚአብሔር አሁንም እድሜ ጤና ሰጥቶ እናታችንንም እግዚአብሔር ፈውስ ሰጥቶ አሁንም ወደፊት በእውነት ምሳሌያችን ሆነው እኛም የእሱ አገልጋዮችን እንድንኖር የእግዚአብሔር ቅዱስ ፈቃድ ይሁንልን። ምዕመናን በሙሉ እግዚአብሔር ይባርካችሁ፣ ይጠብቃችሁ።
እንዳይጨርስ እንዳይጸልይ።
የሰበካ ጉባኤ በእውነት ቅድም ተብሏል፣ አቶ ምናለብህ ብለዋል። መቼም እኔ ከመጣሁ ጀምሮ በሰበካ ጉባኤነት የሚመረጡ ሁሉም እያንዳንዳቸው በጣም ለስራ እንደው በቅንነት የተዘጋጁ ናቸው። በዘንድሮ ደግሞ በቀውጢው ዘመን እነ ሚካኤል እንዴት አድርገው ይህንን ክፉ ዘመን እንዳሻገሩን እኔ በጣም በእውነት ይሄ የእግዚአብሔር ታምር ነው። ቤታችሁን እግዚአብሔር ይባርክ፣ ልጆቻችሁን ይጠብቅላችሁ። እመ አምላክ ወላዲተ አምላክ እሷ በረድኤቷ ጥላ ከለላ ሆና ከክፉ ነገር ትጠብቃችሁ።
አሜን።
አቡነ ዘበሰማያት ልበል።
ቆይ ይቅርታ፣ በኋላ የጠራናቸው ስሞች የአባት ስም ስለሌለን ሰርቲፊኬት አልተዘጋጀም ነበር። ለዛ ነውና ይቅርታ አድርጉልን፣ በሌላ መንገድ አይደለም። አንድ አራት ሰዎች አሉኝ አሁን የምጠራው ወይዘሮ ሀድራ ኡመር፣ ወይዘሮ ታሪኳ ንጋቱ፣ ወይዘሮ አይናለም መኮንን፣ ወይዘሮ እመቤት ዛዛ፣ እሺ ከጸሎት በፊት ያው እዚህ ሰዓታችሁን ጊዜያችሁን ሰውታችሁ ሰዓታችሁን አክብራችሁ እዚህ ለተገኛችሁልን ሁሉ የ volunteer ና የዚህ ዝግጅት አዘጋጅ ኮሚቴዎችን ከልብ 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 የሰበካ ጉባኤው ያመሰግናል። ወደፊትም እንግዲህ ቅድም እንዳልኩት ነው፣ ፍቅራችንና ጽናታችንን እግዚአብሔር ያጠንክርልን። እናመሰግናለን።
አምላክ ሁላችሁንም በየተሰማራችሁበት የሰጣችሁትን አገልግሎት በብሩህ ገጹ ተቀብሎ የተሳካና ሰጥቶታል ይክፈልልን። አምላክ ወላዲተ አምላክ በረድኤቷ ትጠብቅልን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።